ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks እና በ Super Sticker ድጋፍ እንድታደርጉ እንደ ሁል ጊዜው በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የመጀመሪያ ክፍል የምንመለከተው በርንማውዝ ከሊቨርፑል ክፍል 2 የጨዋታ ግምገማ፣ ቅዳሜ ዛሬ 12 ሰዓት የሚደረገውን የፕሪሚየር ሊጉ በዚህ ሳምንት ተጠባቂ ጨዋታዎች መካከል ሌላ ትኩረት ያገኘ፣ ከአርሴናል እና ከማንቸስተር ሲቲ ጨዋታ ባልተናነሰ መልኩ ትኩረት የሳበ የሁለት ወጣት አሰልጣኞች ፍልሚያን ነው በዚህኛው ፕሮግራማችን የምንመለከተው። ሌሎች ዝርዝር ጉዳዮችም ከዚህ ጨዋታ ጋር መነሳት ያለባቸው ሀሳቦች፣ ከትናንቱ ጨዋታ ግምገማ በተወሰነ መልኩ የቀሩ ሀሳቦችን በዚህኛው ፕሮግራም አንስተን እንወያያለን። እንደ ሁል ጊዜው አብራችሁን ስትቆዩ በወቅታዊ መረጃ እና ከሊቨርፑል ጋር በተገናኘ እየወጡ ያሉ አዳዲስ መረጃዎችን አካተን ከእናንተ ጋር ቆይታ እናደርጋለን። የእንግሊዝ ፕሪሚየር ሊግ በዚህ ሳምንት ሲመለስ ቀን 9 ሰዓት ተኩል በሚደረግ ጨዋታ ነው እንግዲህ የዕለተ ቅዳሜ ፕሮግራም የሚጀምረው። ኖቲንግሃም ፎረስት ከብራይተን ጋር በሲቲ ግራውንድ የሚያደርጉት የሁለቱ አሰልጣኞች ፍጥጫ በድጋሚ ለሁለተኛ ዙር ሌላ አጓጊ ፉክክር ሊያሳየን ከቀን 9 ተኩል ጀምሮ እንግዲህ የሚደረግ ጨዋታ ነው። በሁለቱ ክለቦች መካከል የነበረው የመጀመሪያ ዙር ጨዋታ በድራማ እንደተጠናቀቀ ይታወሳል። በአወዛጋቢ ዳኝነት፣ በአቻ ውጤት ሁለቱም አሰልጣኞች ከሜዳ በካርድ ተወግደው ፉክክሩ ማራኪ ነበር። በጨዋታው እንግዲህ ከእግር ኳስ በዘለለ መልኩ አንዳንድ እንቅስቃሴዎች በፋውል የታጀቡበት መንገድ ብዙም ማራኪ ባይሆንም ሜዳ ላይ በነበረው እንቅስቃሴ ሁለቱም ቡድኖች ለማሸነፍ ያደረጉት ጥረት ማራኪ ነበር በአሜክስ። አሁን እንግዲህ በሲቲ ግራውንድ ቀን 9 ተኩል ሁለቱ በሚያደርጉት ጨዋታ ነው የእንግሊዝ ፕሪሚየር ሊግ የሚመለሰው። 12 ሰዓት የዚህኛው ፕሮግራም አብዛኛውን ክፍል ሽፋን ሰጥቶ የሚመለከተው የቦርንማውዝና የሊቨርፑል ጨዋታ እንዲሁም አሰልጣኝ ሼን ዳይክን ያሰናበተው ኤቨርተን በዴቪድ ሞይስ መሰልጠን ከጀመረ በኋላ ያለፈው ሳምንት ብራይተን ሜዳ በመሄድ 1-0 አሸንፎ እንግዲህ በዴቪድ ሞይስ የፕሪሚየር ሊግ አጀማመራቸው በበጎ እንዲነሳ ያስቻለ ጤናማ ውጤት አስመዝግበዋል። ዛሬስ በሜዳቸው እንዲሁም ስቲቭ ኩፐርን አሰናብቶ ሩድ ቫን ኒስተልሮይን የቀጠረው ሌስተር ነው የሚያስተናግዱት። ሌስተር እንግዲህ ከቫን ኒስተልሮይ ጋር ጥሩ አጀማመር አሳይቶ ከዛም በኋላ ተከታታይ ጨዋታዎችን በከፍተኛ ቁጥር ተሸንፎ በርካታ ግቦችን አስተናግዶ ያለ ጂሚ ቫርዲ ቡድኑ ሲቸገር እየተመለከትን በስተመጨረሻ ተጫዋቹ በተመለሰበት ያለፈው ሳምንት ጨዋታ ቶትናምን ዋይት ሃርት ሌን ላይ በመሄድ 2-1 አሸንፈው ከረጅም ጊዜ ያለ ድል ከራቁ በኋላ በዋይት ሃርት ሌን ተመልሷል። ዛሬስ ጉዲሰን ፓርክ ላይ በሚያደርጉት ጨዋታ ምን አይነት ውጤት ያስመዘግባሉ የሚለው ከወዲሁ የሚጠበቅ ነው። ሁለቱ ወራጅ ቀጠና ላይ የሚገኙ በዘንድሮ የውድድር ዓመት ወደ ሊጉ የተቀላቀሉ ሁለት ክለቦች እንዲሁም ይገናኛሉ። ኢፕስዊች ታውን እና ሳውዛምፕተን በተመሳሳይ ሰዓት 12 ሰዓት የሚያደርጉትም ጨዋታ ይጠበቃል። ሌላኛው ተጠባቂ ጨዋታ የኒውካስል እና የፉልሃም ጨዋታ ነው። ይሄ እንግዲህ በፕሪሚየር ሊጉ በተመሳሳይ አጨዋወት ቅርጽ የሚገኙ ሁለት ክለቦች፣ ለትላልቅ ክለቦች ፈታኝ የሆኑ፣ በዘንድሮ የውድድር ዓመት top six ላይ የሚገኙትን ክለቦች በማስጣል የሚታወቁ ሁለት ጠንካራ የመከላከል structure ያላቸው፣ በረጃጅም ኳሶች ላይ የተመረኮዙ፣ በፈጣን የሽግግር መልሶ ማጥቃት ግቦችን የሚያስቆጥሩ፣ ለተጋጣሚ ምቹ ያልሆኑ space ኦችን እንዲሁም ተጋጣሚ በነፃነት የሚጫወትበትን area በመዝጋት ለራሳቸው ምቹ የጨዋታ መንገድ የሚፈጥሩ ሁለት ጠንካራ ክለቦች እንግዲህ እርስ በርስ ይገናኛሉ። ኒውካስል ከፉልሃምም ሌላ በተመሳሳይ 12 ሰዓት የሚደረግ ጨዋታ ነው። ምሽት ላይ እንግዲህ ከሚደረጉ ጨዋታዎች ውስጥ በፕሪሚየር ሊግ የመጨረሻ ጨዋታ የሚሆነው ወልቭስ በሜዳው በሞለኒው ቪላን ያስተናግዳል። ሁለቱ ክለቦች እንግዲህ በፕሪሚየር ሊግ ከሚገኙ ደርቢዎች መካከል አንዱ ነው።
ሚድላንድ ደርቢ ተብሎ ይጠራል። የሁለቱ እንግዲህ ወልቭስ እና አስቶን ቪላ ምሽት ላይ ያደርጋሉ። በተወሰነ መልኩ አንዳንድ መረጃዎችን ጠቁመን እዚህ ጋር ለማለፍ፣ የአስቶን ቪላው አጥቂ ጆን ዱራን በ77.5 ሚሊዮን ፓውንድ እንዲሁም ብቃቱ ታይቶ በሚሻሻል በሚጨመር ሌላ ክፍያ አልናስርን፣ የነ ክርስቲያኖ ሮናልዶን ቡድን ተቀላቅሏል። ይህንን ተከትሎ የሳውዲ ፕሮ ሊግ በስተመጨረሻም ምሽት 6 ሰዓት ተኩል ላይ ተዘግቷል። እስከ ቀጣይ summer ድረስ የሳውዲ ፕሮ ሊግ የዝውውር ሂደት ተዘግቷል። እንግዲህ አብዛኛው የእንግሊዝ ክለብ አሁን ላይ በጥሩ አተነፋፈስ ላይ ነው የሚገኘው። በመጨረሻ በ deadline day በሳውዲ ፕሮ ሊግ ከተሞከሩ ዝውውሮች መካከል የአሌሃንድሮ ጋርናቾ፣ የካይረል ሚቶማ፣ ማርከስ ራሽፎርድ፣ በርካታ ክለቦች እነዚህ ተጫዋቾችን ከሳውዲ ፕሮ ሊግ ጥያቄ ቀርቦላቸው ውድቅ አድርገዋል። በተጫዋቾችም ፍላጎት፣ በክለቦችም ፍላጎት እና በተለይ የብራይተኑ ሚቶማን አልናስር በተጨማሪ ለማዘዋወር ጆን ዱራንን ካዘዋወሩ በኋላ ያደረጉት ጥረት በተወሰነ መልኩ ሳይሳካ ቀርቷል። ነገር ግን ያቀረቡትን ክፍያ ብራይተኖች ውድቅ ያደረጉበት መንገድ አነጋጋሪ ሆኗል። 95 ሚሊዮን ፓውንድ ነው ማቅረብ የቻሉትና ይህን ክፍያ እንዴት ብራይተኖች ውድቅ ሊያደርጉ ቻሉ የሚለው ጉዳይ አነጋጋሪ ነው። ነገር ግን በዚህ ውሳኔ ላይ ደግሞ የተጫዋቹ አስተዋጽኦ አብዛኛውን ድርሻ እንደሚይዝ ዘገባው አያይዞ ያነሳል እና የሳውዲ ፕሮ ሊግ መዘጋቱ በተለይ ሊቨርፑልንም ጨምሮ ሌሎች ክለቦችንም ያረጋጋ ይመስላል። ድንገት በዚህ በተጣበበበት ተተኪ ተጫዋችን ለማግኘት በሚቸግርበት ወቅት እነ ዳርዊን ኑኔዝን ለማዘዋወር አልሂላል የተወሰነ እንቅስቃሴ ጀምሮ ለተጫዋቹ ጠቀም ያለ ክፍያ ወደ 500 ሺህ ፓውንድ ለመክፈል ጭምር ለማቅረብ እየተጣጣረ እንደነበር ጥቆማዎችን ስናነብ ነበር። በስተመጨረሻም እንግዲህ የሳውዲ ፕሮ ሊግ ተዘግቷል። ይሄ በዚህ የዝውውር መስኮት ካየናቸው አስገራሚ ዝውውሮች መካከል አንዱ እንግዲህ ጆን ዱራን ወደ ሳውዲ ፕሮ ሊግ በ320 ሺህ ፓውንድ ሳምንታዊ ደሞዝ አስቶን ቪላ ከሚያገኘው 30 ሺህ ፓውንድ 10 እጥፍ ተሻሽሎለት ነው በ320 ሺህ ፓውንድ ወደ አልናስር የተዘዋወረው እና ይህን በመረጃ መልክ ልጠቁማችሁ በሌላ በኩል እንግዲህ የዝውውር ጥቆማዎችን ለተወሰኑ ደቂቃዎች እንደ መረጃ ላካፍላችሁ። በዚህ ወቅት ተፈላጊ ተጫዋቾች በዝተዋል። በአጠቃላይ በገበያው ላይ ለምሳሌ ማቲያስ ቴሌን አርሴናል፣ ማንቸስተር፣ ቼልሲ ተፋጠውበታል። ይሄ ተጫዋች ባለፉት ቀናት ወደ ቶትናም ይዘዋወራል ተብሎ ሲጠበቅ በስተመጨረሻም እንግዲህ ዝውውሩ ሳይሳካ ቀርቶ አሁን ላይ ወደ ቶትናም የሚያደርገው ዝውውር ተቋርጦ ቶትናም ከቼልሲና ከናፖሊ በተሻለ ሁኔታ በአሌሃንድሮ ጋርናቾ ማታ ድርድር ከማንቸስተር ዩናይትድ ጋር መጀመሩን እየተመለከትን ነው የምንገኘው። በቀጣይ ሰኞ እንግዲህ ቅዳሜና እሁድ የስራ ቀን ስላልሆነ የቀጣይ ሰኞ እስከ 6:30 ድረስ የተጫዋቾች ዝውውር በከፍተኛ ሁኔታ እንግሊዝ ላይ ይደረጋል ተብሎ ይጠበቃል። ይህንን ተከትሎ ታዲያ ጋርናቾ ላይ አሁን ቶትናሞች ያላቸውን አቅም እየተጠቀሙ ነው የሚገኙት። ከዚህ ጋር በተያያዘ እንግዲህ አሁን ከተሰሙ ወቅታዊ የዝውውር መረጃዎች መካከል ይሄ መነጋገሪያ ርዕስ ሆኖ አብዛኛውን የእግር ኳስ ቤተሰብ እያወያየ ነው የሚገኘው። ቶትንሃም ጋርናቾን ለማስፈረም ከማንቸስተር ዩናይትድ ጋር ድርድር ጀምሯል። ይሄ አዲስ መረጃ ነው። እንዲሁም ቶትንሃም በተመሳሳይ ቶሞሪን ከኤሲ ሚላን ለማምጣት በውሰት የተለያዩ ሂደቶችን እየሞከረ ነው የሚገኘው። ይህንን ተከትሎ ምናልባት ተጫዋቹ በውሰት ቶትናሞችን ሊቀላቀል ይችላል። እስካሁን ድረስ እንግዲህ በሁለቱ ክለቦች መካከል የሚደረገው ድርድር እንደቀጠለ ነው። በዚህ የዝውውር መስኮት ሌላ የምናየው ምናልባት ዝውውር ይሄ ይሆናል ተብሎ ይጠበቃል ማለት ነው። እንግዲህ በርካታ ክለቦች እስከ መጨረሻ ቀን ድረስ ጥረታቸውን ይቀጥላሉ። ትልቁ መረጃ ግን ከነበረው የእሁድ የዝውውር መረጃዎች መካከል የማርከስ ራሽፎርድ በአስቶን ቪላ በጥብቅ መፈለግና ጆን ዱራንን ተክቶ ቡድኑን ለማምጣት ማሰባቸውና አሁን ላይ ለተጫዋቹ የኮንትራት ማፍረሻ ከማቅረብ ይልቅ በውሰት ውል ለማስፈረም ነው ቪላዎች የፈለጉት። እንዲሁም በተመሳሳይ ጆዋ ፊሊክስን ጥረት ማድረጋቸውን አሁንም እንደቀጠሉ ነው። በአሁን ሰዓት የሚገኘው ወቅታዊ መረጃ ይህን ይመስላል። ምናልባት በቀጣይ ሰዓታት የሚፈጠር አዲስ ነገር ካለ በዛ ዙሪያ ይዘላችሁ እንመጣለን። ከሊቨርፑል ጋር ግን በተያያዘ አንዳንድ ጥቆማዎችን አንስቼ ወደ አዘጋጀንበት ፕሮግራም እንለፍ። ሊቨርፑል በሻምፒየንስ ሊግ አንደኛ ሆኖ መጨረሱን ተከትሎ ክለቡ በዩኤፋ ተሳታፊነት በዘንድሮ የውድድር ዓመት 84.5 ሚሊዮን ፓውንድ ጥሬ ትርፍ ከዩኤፋ የ group stage ጨዋታዎች፣ ከቴሌቪዥን ሽያጭ፣ ከተለያዩ ጥቅማ ጥቅሞች በቀጥታ ወደ ካዝናው አስገብቷል። ይሄ 84 ሚሊዮን ፓውንድ ታስታውሱ እንደሆን ማንቸስተር ሲቲ የሻምፒየንስ ሊግን ዋንጫ ባሳካበት የውድድር ዓመት በአጠቃላይ ከዩኤፋ ውድድሩ ወደ 280 ሚሊዮን ፓውንድ ገደማ ነው ያገኘው። በመጀመሪያ የ group stage ጨዋታው ግን ከፍተኛ ገቢ አስገብቷል ሲቲ የተባለው 74 ሚሊዮን ነው ከእንግሊዝ ክለቦች። ሊቨርፑል ለመጀመሪያ ጊዜ ነው እንግዲህ ከእንግሊዝ ክለብ ይሄን ያክል ከፍተኛ ገንዘብ ወደ ካዝናው ማስገባት የቻለው። ይሄን ደግሞ ወደ ፕሪሚየር ሊጉ ሕግ ስናመጣው በ PSR ሕግ ከዩኤፋ የሚገኙ ቀጥተኛ ትርፍ በሂሳብ መዝገብ ላይ ከፍተኛ ተጽዕኖ አለው። ብዙ የሂሳብ ክፍተቶችን ሊቨርፑል invest ለማድረግ በበቂ ሁኔታ አሁን አቅሙን ያደራጃል ማለት ነው። የፌንዌይ ስፖርት ግሩፕ የአሰራር ደንብና እንዲህ አይነት ትርፎች ተጣጥመው እንግዲህ ሲጓዙ የምናውቀው እዚህ ትርፍ ላይ የተጫዋቾች ሽያጭ ሲታከልበት ነው ትላልቅ ዝውውሮች የሚደረጉት። ነገር ግን በአዲሱ አሰራር በቅርብ ሳምንት ሉዊስ ስቴሊን የምትከታተሉ የዴሊ ሜሉ የሊቨርፑል ጸሐፊ እንደሚለው ከሆነ በአግዝ ኪርኪቢ በሚገኘው የስልጠና ማዕከል የሊቨርፑል ትላልቅ ኃላፊዎች በቀጣይ summer ቡድኑን መልሶ ለማቋቋም፣ ለማደራጀት፣ ለመጠገን ትላልቅ ዝውውሮችን ለማድረግ እየመከሩ ነው የሚገኙት። ከዚህም መካከል የፊት መስመር ተጫዋቾች ቀዳሚውን ድርሻ ይዛሉ። በዋነኝነት ትኩረት ያደረጉት ኒኮ ዊሊያምስም ነው ብሎ ይሄ የዴሊ ሜል ጸሐፊ እንግዲህ አስፍሯል። አንዳንድ ሚዲያዎች ደግሞ በዚህኛው የዝውውር መስኮት ሊቨርፑል ይጥራል ብለው ነው የጻፉት። ያ የተሳሳተ መረጃ ነው። ይሄ ለሊቨርፑል ቅርብ የሆነ ጸሐፊ እንደሚለው ከሆነ ኒኮ ዊሊያምስን ቀጣይ summer ነው ሊቨርፑል ታሳቢ አድርጎ ገና በፕሮጀክት ውስጥ መያዝ የቻለው። በሌላ በኩል ደግሞ ባቸቲክን ወደ ላስ ፓልማስ ከሬድቡል ሳልዝበርግ የነበረውን ኮንትራት አቋርጠው ወደ ላስ ፓልማስ በውሰት ሸኝተውታል። ወቅታዊ የሊቨርፑል የዝውውር መረጃ ይህን ይመስላል። በጥር የዝውውር መስኮት ግን የሊቨርፑልን ጥረት ባንጠብቅ ባይ ነኝ። በቃ ሊቨርፑል ያስፈርማል ተብሎ አይጠበቅም። የመጨረሻ አንድ ቀን ነው የሚቀረው፣ እሱም ሰኞ ነው የስራ ቀን። እስካሁን ድረስ እየተሰሩ ያሉ ወይም ሊቨርፑል እንቅስቃሴ ውስጥ የተሳተፈው በተወሰነ መልኩ ክቫራትስኬሊያ ላይ ነው። እሱንም ማዘዋወር አልፈለጉም። ሊቨርፑል ምንም አይነት ዝውውር በጥር የዝውውር መስኮት በዚህን ሰዓት አያደርግም ማለት ነው። ነገር ግን ወደ ጨዋታው ስንመጣ ሊቨርፑል በአሁኑ የፕሪሚየር ሊግ ጨዋታ በጎ ዜናዎች በሊቨርፑል በኩል በስፋት እየወጡ ነው የሚገኙት። ይህንንም ተከትሎ የተጫዋቾች ጉዳት የአርነ ስሎትን ቡድን ከየትኛውም ጊዜ በላይ ሳያጎድል በርካታ ተጫዋቾች ከስብስቡ ጋር ወደ በርንማውዝ እንደተጓዙ ነው ጥቆማዎች የሚወጡ መረጃዎች የሚያሳዩት እና ካለፉት ጨዋታዎች ውጭ የነበሩ የሊቨርፑል ተጫዋቾች በዛሬው ጨዋታ ከጉዳት አገግመው በስብስብ ውስጥ ይገኛሉ። ዲዬጎ ዦታ፣ ጆይ ጎሜዝን እንዲሁም ባለፈው ረቡዕ ሊቨርፑል በሻምፒየንስ ሊግ ከፒኤስቪ አይንድሆቨን ጋር ባደረገው ጨዋታ በህመም ምክንያት ቀደም ብሎ ከስብስቡ ውጭ የሆነው ዳርዊን ኑኔዝም ከጉዳት አገግሞ በስብስብ ውስጥ ነው የሚገኙት። ምናልባት ስሎት የመጨረሻ ውሳኔ ይወስናሉ ተብሎ ይጠበቃል። ነገር ግን በአብዛኛው የቡድኑ ሙሉ training ላይ ሶስቱም ተጫዋቾች ተገኝተዋል ማለት ነው። ይህንን ተከትሎ ስሎት በዚህ ጨዋታ የማያገኙት አገልግሎት በብቸኝነት የኮርቲስ ጆንስን ብቻ ይሆናል። ይሄ ለአርኔ ስሎት የተለየ ሌላ ልዩ አማራጭ ነው ካለፉት ጨዋታዎች። በተለይ የዦታና የጎሜዝ መመለስ፣ ዳርዊን ኑኔዝ ከዚህ ቀደም በሙሉ fitness ሲያገለግል ስለነበር ጎዶሎ ወይም እንደ አዲስ የሚጨመር ተጫዋች ወይም ከዚህ ቀደም የነበረ ጉድለት ሳይሆን ስብስብ ውስጥ የተካተተ ስለሆነና ከፒኤስቪ ጋር መጠነኛ ህመም አጋጥሞት ነው ውጭ የሆነው። ስለዚህ የጎሜዝና የጆታ መመለስ ግን የሚፈጥረው ተጨማሪ አማራጭ አለ። በተለይ ደግሞ የዲዬጎ ዦታ እንዲህ አይነት ጨዋታዎች ላይ የዦታ ልዩነት ፈጣሪ መሆን ምን ያክል ወሳኝነት እንዳለው በደንብ እናስታውሳለን። በተለይ በተጠናቀቀው የውድድር ዓመት መሐመድ ሳላህ የመጀመሪያ ጨዋታውን በጉዳት በሊቨርፑል ቤት ያመለጠው ከቦርንማውዝ ጋር በቫይታሊቲ ስቴዲየም ነበር። ከዛ ጨዋታ በኋላ ሳላህ ለተከታታይ ስድስት አምስት የፕሪሚየር ሊግ ጨዋታዎች አምልጠውታል እና የዦታ የሳላ አለመኖርን ተከትሎ ዦታ በመጀመሪያ የቫይታሊቲ ስቴዲየም ጨዋታ ያለ ሳላ ሊቨርፑል 4-0 ሲያሸንፍ ሁለቱን ግብ ያስቆጠረው ዦታ ነበር። ሁለቱንም ደግሞ ለሊቨርፑል ቀሪ ግቦችን ያስቆጠረው ዳርዊን ኑኔዝ ነበር እና ሁለቱ ተጫዋቾች በቫይታሊቲ የተሳካ ቆይታ ነበራቸው በተጠናቀቀ የውድድር ዓመትና በተለይ የዳርዊን ኑኔዝ በተጠናቀቀው የውድድር ዓመት እዚህ ስቴዲየም ላይ የነበረው የጎል ሪከርድ የሚያስደንቅ ነው። በአንፊልድም በቫይታሊቲ ስቴዲየም ሊቨርፑል በካራባኦ ካፕ በርንማውዝን ጥሎ ወደ ቀጣይ ዙር ሲያልፍ ኑኔዝ ተቀይሮ በመግባት ያስቆጠረውን ግብ እናስታውሳለን። ከ area ውጪ ማራኪ ግብ። እንዲሁም በፕሪሚየር ሊግ ሊቨርፑል ከረፍት በኋላ አራት ባስቆጠረበት ጨዋታ ሁለቱን ግብ በማስቆጠር አንድ ግብ የሆነ ኳስ ለጆታ አመቻችቶ በማቀበል ቀጥተኛ ተሳትፎ ነበረው። በዚህም ወቅት የተጠናቀቀው የውድድር ዓመት የኑኔዝ መነቃቃትና ጎል የነበረው ፍላጎት የተለየ ነው። በዚህን ሰዓት ነው እንደገና ተጫዋቹ በድጋሚ ከብሬንፎርድ ጋር ኮሚኒቲ ስቴዲየም ላይ በነበረው ጨዋታ በጉዳት ምክንያት እንደገና ለተጨማሪ ጊዜ አምልጦት ሊቨርፑል እስከ final ድረስ የዳርዊን ኑኔዝን አገልግሎት ሳያገኝ የከረመው እና ተጫዋቹ በጥሩ ብቃት ላይ ራሱን ለሊቨርፑል በተለየ ሁኔታ እያበረከተ ውጤታማ እየሆነ በነበረበት ወቅት ነው ኑኔዝ አምና የተጎዳውና ዘንድሮ የአርኔ ስሎት ሊቨርፑል ቢያንስ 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 በሙሉ የ quality ተጫዋቾች ነው ወደ ቫይታሊቲ የሚጓዘው። ይህን ደግሞ ለየት ከሚያደርጉ አጋጣሚዎች መካከል ሊቨርፑል ለመጀመሪያ ጊዜ ከቋሚ 11 ውስጥ ተጫዋቾች ሳይጎሉበት ቫይታሊቲ ስቴዲየም ላይ ጨዋታ ማድረግ የቻለው መሐመድ ሳላህ ሃትሪክ በሰራበት፣ ሊቨርፑል የሊጉን ዋንጫ ባሳካበት የውድድር ዓመት ነው እና እንደነዚህ አይነት ሪከርዶች ገና ከምርጥ 11 ጋር ተያይዞ እየወጡ ነው የሚገኙት እና የርገን ክሎፕ በምን ያክል ደረጃ በስብስባቸው ውስጥ የተጫዋቾችን quality ለእያንዳንዱ ጨዋታ በ fitness ደረጃ ሳያገኙ እንዴት በአሰልጣኙ ልዩ የታክቲክ መንገድ እየጠጋገኑ ነገራቶችን እንደሚሻገሩ ነው የምንመለከተው እና በዚህ ረገድ ደግሞ አርኔ ስሎት ምን ያክል እድለኛ እንደሆኑ እንመለከታለን። ሊቨርፑል በአጠቃላይ በስብስብ ደረጃ ለዚህ ጨዋታ ተገቢና በቂ የሆኑ ተጫዋቾችን ጉዳት ላይ የነበሩ ተነስተው መጀመሪያ ደግሞ እረፍት የተሰጣቸው በልዩ እረፍትና አቅም ለዚህ ጨዋታ ብቁ መሆናቸው ተነስተዋል ማለት ነው። በሌላ በኩል እንግዲህ የተጋጣሚውን ቦርንማውዝን የጉዳት መረጃ ስንመለከት ለመጀመሪያ ጊዜ እንግዲህ ከ October በኋላ ሉዊስ ሲኒስቴራ ካጋጠመው የጅማት ጉዳት አገግሞ ለመጀመሪያ ጊዜ ይሄ ኮሎምቢያዊ የሉዊስ ዲያዝ የብሔራዊ ቡድን ጓደኛ ለመጀመሪያ ጊዜ በበርንማውዝ ስብስብ ውስጥ ተካቷል። ሲኒስቴራን እንደምታውቁት ከራዮላ በፊት የነበረ ተጫዋች ነው። በራዮላ ከፍተኛ እምነት አግኝቶ በቡድኑ እያገለገለ የሚገኝ ነው። ሲኒስቴራን ከምናስታውስበት አጋጣሚዎች መካከል ከሳማቪል ጋር እየተቀያየረ በፌኖርድ ሳማቪል፣ ምንቴ፣ ሲኒስቴራ የአርኔ ስሎት የማጥቃት አቅም ነበሩ። እነዚህን ሶስት ተጫዋቾች ስሎት አሰልጥነዋል።
ሳማቪልን በቋሚነት፣ ሲኒስቴራ የእሱ ተቀያሪ በመሆን፣ በዛኛው ክንፍ ደግሞ የአሁኑ የብራይተኑን የክንፍ ተጫዋች ምንቴን ኦልትራፎርድ ላይ ያስቆጠረውን የኒውካስል ንብረት የነበረ በውሰት ፌኖርድ እያለ ከስሎት ጋር አብሮ በጋራ መስራት ችለዋል እና ሲኒስቴራን ስሎት በግላቸው ያደንቃሉ። በተለይ የተጫዋቹን የ dribble አቅምን በማንሳት ከዚህ ቀደም ስለዚህ ተጫዋች ሲናገሩ በተደጋጋሚ አድምጠናል እና ይህም ተጫዋች እንግዲህ ከጉዳት በመነሳት ዛሬ በበርንማውዝ ስብስብ ውስጥ መካተት ችሏል። ከዚህ ጨዋታ ጋር በተገናኘ ግን መነሳት ያለበት ወሳኝ ነጥቦች አሉ። በዋነኝነት የምናነሳው ካለፉት 10 የፕሪሚየር ሊግ፣ ካለፉት 11 የፕሪሚየር ሊግ የሁለቱ ክለቦች የእርስ በርስ ግንኙነቶች መካከል 10ሩ የተጠናቀቀው በሊቨርፑል አሸናፊነት ነው። አንድ ጊዜ ብቻ ነው በርንማውዝ ሊቨርፑልን ማሸነፍ የቻለው ካለፉት 10 የእርስ በርስ ግንኙነቶች፣ 11 ይቅርታ፣ የእርስ በርስ ግንኙነቶች በሁሉም ውድድሮች፣ ይሄ ካራባኦ ካፕን ኤፍኤ ካፕንም ጨምሮ ማለት ነው። እና ከነዚህም መካከል ሊቨርፑል እያንዳንዱን ጨዋታ ያሸነፈው በሶስት ግብ ልዩነትና ከሶስት በላይ ግብ በማስቆጠር ነው። የምናስታውሰው እዚህ ሜዳ ላይ መሐመድ ሳላህ በአንድ የውድድር ዓመት ብቸኛ ሃትሪኩን ሲሰራ በርንማውዝ ሜዳ ላይ ነው። እንደነዚህ አይነት ሪከርዶች የተመዘገቡበት ጨዋታ ነው እና ለመጨረሻ ጊዜ በ2023 ነው እንደምታስታውሱት በፊል ቢሊንግ ግብ 1-0 እዚህ ሜዳ ላይ በርንማውዝ ሊቨርፑልን ማሸነፍ የቻለው። ከዚህ ጨዋታ ጋር በተገናኘ የምናስታውሰው አጋጣሚ መሐመድ ሳላህ ፍጹም ቅጣት ምት ስቶ ከትንሽ ከተወሰኑ ደቂቃዎች በኋላ ሊቨርፑል ላይ ግብ ተቆጠረ። ሊቨርፑል ማንቸስተርን 7-0 አሸንፎ በተመለሰበት ጨዋታ ነው እንግዲህ በርንማውዝ ሜዳ ላይ 1-0 የተሸነፈው በዛም ወቅት 2023 ላይ ያቺ ጨዋታ ናት እንግዲህ ካለፉት 11 ግንኙነቶች ሊቨርፑል የተሸነፈው፣ በ10ሩ አሸንፏል። ነገር ግን ከነዚህ 11 ጨዋታዎች ቀደም ብሎ ባለው fixture ቫይታሊቲ ስቴዲየም ላይ የርገን ክሎፕ ከማይረሷቸው መጥፎ አጋጣሚዎች በሊቨርፑል ቤት ብለው ከሚጠቅሷቸው 10 አጋጣሚዎች መካከል 10ኛ ደረጃ ላይ የተቀመጠው በርንማውዝ ስቴዲየም በ3-1 ልዩነት እየመሩ ቀጣይ ጨዋታ ታሳቢ አድርገው የተለያዩ ተጫዋቾችን እነ ሳዲዮ ማኔን እነ ጂኒ ዋይናልደምን ቀይረው ካስወጡ በኋላ ሶስት ግብ ሊቨርፑል አስተናግዶ 4-3 የተሸነፈበትን አጋጣሚ ያነሳሉና ይሄ በደንብ አኬ ራሱን በፕሪሚየር ሊግ አቅም እንዳለው ያሳየበት ጨዋታ፣ አራተኛዋን የማሸነፊያዋን ግብ ያስቆጠረበት፣ ሊቨርፑልን ከኋላ በመነሳት ያሸነፉበት ነው። እነ ዲቮክ ኦሪጊ፣ ኤምሬ ቻን፣ ሳዲዮ ማኔ ለሊቨርፑል አስቆጥረው ሊቨርፑሎች 3-1 እየመሩ ቫይታሊቲ ስቴዲየም ላይ በየርገን ክሎፕ ሊቨርፑል ውስጥ ከሊቨርፑል ሶስት ግብ አስቆጥሮ በጨዋታ comeback ተደርጎበት የተሸነፉበት አጋጣሚ ነውና የርገን ክሎፕ ከሚያነሷቸው ጨዋታዎች መካከል አንዱና ዋነኛው ይሄ ነው። እና ከዚህም ጋር በተያያዘ ሊቨርፑል እንግዲህ ባለፉት 15 የፕሪሚየር ሊግ ጨዋታ ከቦርንማውዝ ጋር ባደረገው የእርስ በርስ ግንኙነት ከ15ቱ በ10ሩ ጨዋታ ላይ ሶስት እና ከዛ በላይ ግብ አስቆጥሯል። በአጠቃላይ በእነዚህ 10 ጨዋታዎች ደግሞ 46 ግብ የአርኔ ስሎት ሊቨርፑል ከዚህ ቀደም በዚህ ሪከርድ ነው እንግዲህ ዛሬ ወደ ቫይታሊቲ ስቴዲየም የሚጓዙት። 46 ግብ በ10 ጨዋታ በርንማውዝ ላይ ማስቆጠር የቻለ ቡድን ነው። ነገር ግን በፕሪሚየር ሊጉ በዚህ ዲቪዚዮን ላይ አሁን ላይ ከሚገኘው ሪከርድ ጋር በተገናኘ ባለመሸነፍ ጉዞ ረጅም ጨዋታ የተጓዘ ቡድን ሊቨርፑል ነው፣ 18 ጨዋታ። ነገር ግን በርንማውዝ እንደምታውቁት ከሊቨርፑል በመቀጠል 11 ጨዋታ ያለ ሽንፈት ተጉዟል። ሰባት በማሸነፍ አራት አቻ በመውጣት። የትኛውም ቡድን በዚህን ሰዓት እንደ ቦርንማውዝ ነጥብ የሰበሰበ የለም ከሊቨርፑል በመቀጠል ለመጨረሻ ጊዜ ከተሸነፈበት ጨዋታ አንስቶ እስካሁን ድረስ ባለው ተከታታይ ጨዋታዎችን በማሸነፍ። ከነዚህ ደግሞ 11 ጨዋታዎች ውስጥ መካከል አምስቱን ነጥብ የተጋሩት፣ ያሸነፉት፣ ነጥብ ሳይጥሉ የወጡባቸው ጨዋታዎች ከቶፕ Top seven ወይም mini league ብለው ትናንትና በቁጥር 1 ፕሮግራማችን ያነሳነው stat ያለበት ውጤት ነው እና በርንማውዝም ለሊቨርፑል ፈታኝ ተጋጣሚ ሊሆን እንደሚችል እየተመለከትን ነው። ከነዚህ 18 ጨዋታዎች ሊቨርፑል ባልተሸነፈበት ወቅት 13ቱን በማሸነፍ አምስት ጊዜ አቻ በመውጣት አዲስ ሪከርድ ስሎት ይዟል። በአጠቃላይ ደግሞ በዘንድሮ የውድድር ዓመት አርኔ ስሎት 14 ጨዋታዎችን ከሜዳቸው ውጪ ሳይሸነፉ ተጉዟል። ይህንንም ሪከርድ ያስቀጠሉት ከተጠናቀቀው የውድድር ዓመት ኤፕሪል በኋላ ሊቨርፑል ከሜዳ ውጪ 14 ጨዋታ ተከታታይ ተሸንፎ አያውቅም በፕሪሚየር ሊጉ። ይሄ እንግዲህ አዲስ በሊቨርፑል ቤት የተመዘገበ ሪከርድ ነው። በዘንድሮ የውድድር ዓመት ሊቨርፑል 14 ነጥቦችን ከመሸነፍ ላይ አግኝቷል። እነዚህን 14 ነጥቦች ያገኘው ከመመራት ተነስቶ ነው። ሊቨርፑል እንግዲህ ይህን ነጥብ ማሳካት የቻለው ሲቲ ብቻ ነው። በዚህም ወቅት 17 ነጥብ ከ losing position በማግኘት በሊጉ ተቀዳሚ ክለብ ሆኖ መቀመጥ የቻለው ማለት ነው። ሊቨርፑል እንግዲህ በዘንድሮ የውድድር ዓመት ከፍተኛ ቁጥር ያለውን ግብ ያስቆጠረው ከመጀመሪያው 45 ይልቅ በሁለተኛው 45 ነው። 31 ግብ በሁለተኛው 45 አስቆጥሯል። ከነዚህ 31 ግቦች ውስጥ ደግሞ 66% የሚይዘው የፊት መስመር አጥቂው የመሐመድ ሳላ ግቦች ናቸውና ይሄ አስደናቂ ሪከርድ ነው። በተጨማሪም አርኔ ስሎት በዘንድሮ የውድድር ዓመት የሊቨርፑል አሰልጣኝ ሆነው ከተሾሙበት ጊዜ አንስቶ በ35 በሁሉም ውድድሮች ባደረጉት ጨዋታ ሶስት ጨዋታ ብቻ ነው መሸነፍ የቻሉ። ሶስቱንም የተሸነፉት ግን በሶስት የተለያየ ውድድር በሁለቱ ጨዋታ advantage ን ሊቨርፑል በራሱ እጅ የመወሰን አቅም ላይ ከደረሰ በኋላ ነው። ለምሳሌ የመልስ ጨዋታ ከቶተንሃም ጋር አንፊልድ ላይ ያለ አንዱን ሽንፈት ያስተናገዱት በግማሽ ፍጻሜ ዋይት ሃርት ሌን ላይ ነው፣ 1-0። ሁለተኛው ሽንፈት ያለፈው ሳምንት ከፒኤስቪ አይንድሆቨን ጋር ሊቨርፑል ወደ ቀጣዩ ዙር ማለፉን ካረጋገጠ በኋላ ነው። የኖቲንግሃም ፎረስት ግን የስሎት አራተኛ የፕሪሚየር ሊግ ጨዋታ በነበረበት ወቅት ነው እና ያንን ጨዋታ እስካሁን ድረስ ስሎት በተለየ መንገድ ነው የሚተነትኑት። በተለይ ለውስጥ አዋቂዎች አንዳንዴ ከጋዜጣዊ መግለጫ በኋላ በድጋሚ የሚሰጥ መግለጫ አለ። ለሊቨርፑል ቲቪ እንዲሁም ለትላልቅ ሚዲያዎች በተጨማሪም የሚሰጡት አጭር ቃለ ምልልስ አለና በዛም ወቅት በተደጋጋሚ ያነሳሉ። እነዚህን ጨዋታዎች ናቸው መሸነፍ የቻሉትና በሊጉ አንድ ጨዋታ ብቻ የተሸነፈ ብቸኛ ቡድን ነው። በዘንድሮ የውድድር ዓመት እንግዲህ በፕሪሚየር ሊግ 19 ግብ በማስቆጠር የሊጉ ኮከብ ጎል አግቢ ሆኖ እየመራ የሚገኘው መሐመድ ሳላህ በ2023 2024 በውድድር ዓመቱ በአጠቃላይ በፕሪሚየር ሊግ ካስቆጠረው ግብ ጋር የዘንድሮ ግብ እኩል ነው። ገና በርካታ ጨዋታዎች አሉ። በሊጉ ከ40 ነጥብ በላይ ጨዋታዎች አሉ። ይህንን ተከትሎ እንግዲህ ሳላ ገና ካሁኑ የአምናውን ቁጥር ያክል ደርሷል። የአምናውን ግብ በድጋሚ ዘንድሮ አስቆጥሯል። የ consistency ምልክት ነው እያልን በተደጋጋሚ አንስተናል። ከወዲሁ 19 ግብ አስቆጥሯል። ከአሁን በኋላ ካለፉት ጨዋታዎች ግብ ላይ ካለው ተሳትፎ ጋር ተሰልቶ ሳላ በዘንድሮ የውድድር ዓመት ሊያጠናቅቅ የሚችልበት የጎል ቁጥር እስከ 36 ድረስ ይደርሳል ብለው የስታቲክስ የሚያወጡ ከተጋጣሚዎች home ና away ጨዋታ፣ የተጋጣሚ ጥንካሬ፣ የሳላ አቅም፣ ጎሉን ያስቆጠረበትን ratio በማውጣት ከአሁን በኋላ ሳላ እስከ 36 ግብ ድረስ መጓዝ ይችላል። በዚህ ጤንነት በዚህ ብቃት የሚዘልቅ ከሆነ ይዞ የመጣው ግራፍ የሳላ የመጨረሻ ውድድር ዓመት 38ኛ ሳምንት ላይ የሚያቆመው በግብ 36ኛ ግብ ላይ ነው። ከዛ በላይም ያስቆጥራል ተብሎ ይጠበቃል። ነገር ግን አንድ ሪከርድ ሳላ በዛሬው ጨዋታ የሚያስቆጥር ከሆነ አዲስ ሪከርድ በድጋሚ ለመስበር ይቃረባል። ሳላ 176 ግብ በማስቆጠር ያለፈውን ጨዋታ ኢፕስዊች ታውን ላስቆጠራት ግብ ከቴሪ ሄነሪ በላይ ሆኖ የምንጊዜም ከፍተኛ ግብ አስቆጣሪዎች ተርታ ቴሪ ሄነሪን አልፎታል። ነገር ግን ከቴሪ ሄነሪ አንድ ይለፍ እንጂ ከሱ በላይ ደግሞ በአንድ ጎል ልዩነት ሳላን በልጦ የተቀመጠ ሌላ ተጫዋች አለ። ፍራንክ ላምፓርድ 177 ግብ ነው ማስቆጠር የቻለው። ሳላ ዛሬ ምሽት የሚያስቆጥር ከሆነ ከላምፓርድ ጋር እኩል ይሆናል። ተጨማሪ ግብ የሚያስቆጥር ከሆነ ፍራንክ ላምፓርድን ያልፋል። አሁን ላይ ከሚገኝበት የጎል ክፍያ 176 ግብ ላይ የሚገኘው ሳላ ቀጣይ ፍራንክ ላምፓርድን የሚያልፍ ከሆነ በቀጣይ በአጭር ግብ ማለፍ የሚችለው ሌላኛው ተጫዋች የማንቸስተር ሲቲው ሰርጂዮ አጉዌሮ ነው። 184 ግብ በማስቆጠር የምንጊዜም ከፍተኛ የፕሪሚየር ሊግ ግብ አስቆጣሪዎች ተርታ መቀመጥ የቻለ አጥቂ ማለት ነው እና ሳላ ከአጉዌሮ የሚያንሰው በ8 ጎል ልዩነት ነው። በዘንድሮ የውድድር ዓመት ታዲያ ሳላ 36 ጎል ላይ በ ratio ያጠናቅቃል። እንግሊዞች እንደሚሉት የሚያጠናቅቅ ከሆነ ሰርጂዮ አጉዌሮን ብቻ ሳይሆን እስከነ አንዲ ኮል የመድረስ እድሉ ሰፊ ነው ማለት ነው። ኮንትራቱን ከፈረመ ደግሞ ሳላ ከዚህ በላይ ግብ ያስቆጥራል ተብሎ ይጠበቃል። ይህንን ተከትሎ ታዲያ ሌላም ሪከርድ ሳላ ሊሰብር በዛሬው ጨዋታ አንድ ግብ ብቻ ነው የቀረው። በአምስት የተለያዩ ውድድሮች 20 ግብ፣ በተለያየ የውድድር ዓመት 20ና ከዛ በላይ ግብ በአምስት የተለያዩ የውድድር ዓመት ግብ በማስቆጠር ከአለን ሺረር፣ ከቴሪ ሄነሪ፣ ከሰርጂዮ አጉዌሮ እና ከሃሪ ኬን በመቀጠል ሳላ ዛሬ አንድ ግብ የሚያስቆጥር ከሆነ 20ኛ ግብ ነው የምትሆነው። ሳላ ሊቨርፑል ቤት በቆየባቸው የውድድር ዓመታት በአጠቃላይ በአምስት የውድድር ዓመት 20ና ከዛ በላይ ግብ አስቆጥሯል። ይሄ ደግሞ አምስተኛ ተጫዋች፣ በፕሪሚየር ሊጉ ታሪክ ብቸኛ ተጫዋች ያደርገዋል። አምስተኛ ደረጃ ለመያዝ እንግዲህ ሳላ ዛሬ አንድ ግብ ብቻ ነው የሚጠብቀው ማለት ነው። ሌላኛው ከሳላ ጋር በተገናኘ የሚያስገርመው ሌላኛው ሪከርድ በዘንድሮ የውድድር ዓመት ሳላ ካስቆጠራቸው 19 ግቦች ውስጥ 16ቱ የተቆጠሩት በሁለተኛ 45 ነው። ሶስት ግብ ብቻ ነው ከረፍት በፊት ይሄ ተጫዋች ማስቆጠር የቻለው። አንደኛው ግብ እንደምታውቁት ከኢፕስዊች ታውን ጋር ያለፈው ሳምንት በአንፊልድ ተጫዋቹ ያስቆጠረው። ከዛ ውጭ ያሉት ግቦች አብዛኛው 16 ግብ ሳላ ያስቆጠረው በሁለተኛው 45 ነው። ሊቨርፑል ምን ያክል በሁለተኛው 45 ተጋጣሚ ላይ ጫና እንደሚፈጥር፣ በይበልጥ ከመጀመሪያው 45 ደግሞ የተጋጣሚን ክፍተት፣ ድክመት በደንብ በመመልከት ሁለተኛው 45 ላይ ያለውን energy እንዴት ተጠቅሞ ውጤቶችን ለመቀየር እንደሚጥር የሚያሳይ ነው እና በዚህም ረገድ መሐመድ ሳላ እና ሊቨርፑል ዛሬስ ምን አይነት ምሽት በቫይታሊቲ ስቴዲየም ያሳልፋሉ? እንግዲህ ምሽት ላይ የምናየው ጉዳይ ነው። እስቲ አንድ መረጃ ልጠቁማችሁ ከሳላ ጋር በተገናኘ። ያልተጠበቀ interview ከፒርስ ሞርጋን ጋር ያደረገ አንድ የሳውዲ የቢን ሰልማን ቤተሰብ አባል የሆነ አንድ ትልቅ በሳውዲ ፕሮ ሊግ ላይ ከፍተኛ ኃላፊ አምባሳደር የሆነ ግለሰብ ከፒርስ ሞርጋን ጋር የሳውዲ የዓለም ዋንጫ ማሸነፍና የተለያየ የ promotion ሁኔታዎችን፣ አንዳንድ የሳውዲ ፕሮ ሊግ ላይ የነ ሮናልዶ የፈጠሩትን መነቃቃት፣ የዝውውር ሂደት፣ አዲሱ የዚህ ሊግ እንዲሁም የሳውዲ በእግር ኳሱ በኩል ያላትን አቋም ከፒርስ ሞርጋን ጋር interview አድርጎ ነበር። ይህም ግለሰብ እንግዲህ Prince አብዱል አዚዝ ቢን ተርኪ አልፋይሰል ይባላል። ይሄ ትልቅ የሳውዲ ሹመት ያለው ግለሰብ ነው በእግር ኳሱ ዘርፍና ስለ መሐመድ ሳላህ በቀጥታ ተጠይቆ ነበር። ከፒርስ ሞርጋን ቀጥታ ነው የተጠየቀው። ይሄ ጉዳይ እንግዲህ እስካሁን እንዳልተዳፈነ ነው። የሊቨርፑል ኃላፊዎች ለተጫዋቹም ኮንትራት እንዳቀረቡ ይነገራል። ከስምምነት ላይ እንዳልደረሱ ነው በየጊዜው የሚወጡ መረጃዎች የሚያሳዩትና ሳላን የሳውዲ ፕሮ ሊግ ብቻ ሳይሆን በአጠቃላይ የሳውዲ አዲሱ ግንባታ በቱሪዝምም ዘርፍ በኩል እንደ icon አድርገው ሳላን መጠቀም እንደሚፈልጉና ሳላ ለአረቡ ዓለም ትልቅ ተጽዕኖ መፍጠር የሚችል፣ በዚህን ሰዓት ደግሞ የዓለማችን ምርጡ ተጫዋቾች ሁለት ሶስት መካከል አንዱ ነው። ይህን ተጫዋች ታዲያ በዚህ ሊግ ላይ ማምጣት አንደኛው ስራችን ነው የሚል ቀጥተኛ አስተያየት ነው የሰጠው። ይሄ ሐሙስ ምሽት የተደረገ interview ነው። ምናልባት interview ማየት ከፈለጋችሁ በሳላ ዙሪያ እንኳን የሰጠው አስተያየት ተቀንጭቦ በፒርስ ሞርጋን ዩቲዩብ ቻናል ላይ ለ6 ደቂቃ ተለቋል።
እና በቅርብ ጊዜያት ውስጥ አንድ የሊቨርፑል ኃላፊዎችን ያላስደሰተ ጉዳይ አለ። በሳላ እና በሳውዲ ባለስልጣኖች መካከል የተደረገው ግንኙነት በተደጋጋሚ በዚህ ፕሮግራም በአንዳንድ የኮንትራት ሂደት ላይ አንስተን ስንወያይ ነበር። የገልፍ ሀገራት ዓለም አቀፍ አዲስ ዝግጅት ላይ ሳላን እንደ አምባሳደር አድርገው ጋብዘውት መግለጫ ሲሰጥ ነበር። ከዛን ጊዜ አንስቶ በሳውዲ የሚገኙ ክለቦች በአጠቃላይ ሳላን በተናጠል እያገኙ የሳላን agent ሬሚ አባስን እያደራደሩ ነው የሚገኙት። እና ለሊቨርፑል ኃላፊዎች ሬሚ አባስ ካለው ቅርበት፣ ያሳየው ፍጹም ታማኝነት ስላለ የሊቨርፑል ኃላፊዎችን እንዳዘናጋ ነው ዘገባዎች የሚያሳዩት። እና ምናልባት የዘንድሮ የውድድር ዓመት በተደጋጋሚ ሳላ ይሄ የመጨረሻ ነው፣ ይሄ የመጨረሻ የሚለውን ቃል እየደጋገመ የሚናገረው የሊቨርፑል ደጋፊዎች ከወዲሁ ያለ ሳላ ሕይወትን adapt እንዲያደርጉት ሊሆን ይችላል የሚል የአብዛኛው የተንታኞች ግምት እየሆነ መጥቷል። የሊቨርፑል ኃላፊዎች የተሻሻለ አዲስም ወይም የቀድሞም በተረጋገጠ መልኩ ይፋዊ ጥያቄ ያቅርቡ እንጂ የደሞዝ scale ማሻሻያው አልፎ አልፎ ውስጥ አዋቂዎች የሚለቁት መረጃ ካልሆነ በስተቀር በግልጽ እየተደረገ ያለው ድርድር የለም። ነገር ግን አሁን ላይ ሁኔታዎች እንደሚያሳዩት ከሆነ የሳላ ማረፊያ አንዱ የሳውዲ ፕሮ ሊግ ቡድን የመሆን እድሉ እየሰፋ መጥቷል። 1.3 ሚሊዮን ዩሮ ሳምንታዊ ደሞዝ ያገኛል። በዓለም እግር ኳስ ከፍተኛ ተከፋይ ሊሆን የሚችልበትን ኮንትራት ነው የሚያቀርቡለት። ለሳላ የሚቀርበው ኮንትራት ልክ እንደ አንድ professional እግር ኳስ ተጫዋች ለ3 ዓመት ብቻ አይደለም። ሳላ የእግር ኳስ ሕይወቱን በሳውዲ ፕሮ ሊግ ካጠናቀቀ በኋላ የ2034 የሳውዲ ዓለም ዋንጫ የክብር አምባሳደር ነው እና promoter ነው የሚሆነው። ይሄ ደግሞ ሳላን በእግር ኳስ ሕይወቱ ከሚያገኛቸው ዝናና የተለያዩ ሽልማቶች በበለጠ ለቀጣይ ሕይወቱ ሰፊ አቅም ነው የሚገነባው በገንዘብ በኩል ማለት ነው። እንግዲህ ተጫዋቹ በቀጣይ June 33 ዓመቱን ይይዛል። የሊቨርፑል ኃላፊዎች የመሐመድ ሳላ agent ድርድር ከጀመሩ ሰንበትበት ብለዋል። የትኛውም መንገድ ጫፍ እንዳልተያዘ ግን እውነታው አሁን ላይ የሚወጡ መረጃዎች በደንብ ያሳያሉ። ከሆነ ጊዜ በኋላ ስለ ኮንትራት ጉዳይ ሊቨርፑል ቤት መነሳት ከቆመ ቢያንስ አንድ ወር ሊሆነው ነው። በጉጉት ሲጠበቅ የነበረው ወደ December መጨረሻ ሊቨርፑል surprise ያደርጋል በአዲሱ ዓመት መጀመሪያ አካባቢ ሲባል እንደውም አዲስም ነገር አልታየም እና በተወሰነ መልኩ የቫንዳይክ ቆይታ ከሁለቱ ተጫዋቾች በበለጠ የተረጋገጠና የተረጋጋ ይመስላል። ነገር ግን የትሬንትና የሳላ አሁንም ተንጠልጥሎ ያለ፣ መቋጫ ያልተገኘለት፣ መፍትሄ ያልተገኘለት የኮንትራት ጉዳይ ሆኖ ሰንብቷል። እና ይሄ ደግሞ ትልቅ አምባሳደር አብዱል አዚዝ የሚባል ከፒርስ ሞርጋን ጋር እንዴት በ confidence እንደሚያወራ፣ ሳላን ወደ ሳውዲ ሊያመጡት እንደሚችሉ አምኖ ነው መግለጫውን ሲሰጥ የነበረው። ምናልባት interview ን ገብታችሁ ካያችሁ ወይ በ social media ሲዘዋወር ከተመለከታችሁ የዚህን አስተዳዳሪ አስተያየትና interview በደንብ በግልጽ የሚነግረን ነገሩ ይኖራል። እና ምናልባት መሐመድ ሳላህ በዘንድሮ የውድድር ዓመት በሊቨርፑል ቤት ውጤታማ ጊዜያትን አሳልፎ ቀጣይ ማረፊያው ከአንፊልድ ቆይታ ይልቅ ሳውዲ ፕሮ ሊግ የመሆን እድሉ አሁን ላይ እየሰፋ ያለ ይመስላል። በቀጣይ እንግዲህ የሚፈጠረው አይታወቅም፣ የምናይ ይሆናል። ለበርካታ ደቂቃዎች ከእናንተ ጋር በቦርንማውዝ ሊቨርፑል እንዲሁም በዝውውር መረጃ ለተወሰኑ ደቂቃዎች በእንዲህ መልኩ ቆይታ አደረግን። ፕሮግራማችንን like አድርጉ፣ አዲስ የሆናችሁ subscribe አድርጉ። እንዲሁም ከሀገር ውጭ የምታደምጡ ደግሞ እንደ ሁል ጊዜው ድጋፋችሁን በ Super Thanks፣ በ super sticker እንድታደርጉ ከልብ ከልብ እየጋበዝን፣ በሰሞኑን በምታሳዩት ተሳትፎና አስተያየት ከልብ ከልብ እያመሰገንን በሌሎች ፕሮግራሞች ተመልሰን እንመጣለን። ሰላም ቆዩ።